ስላረግሽኝ ነው ያደረግኩሽ።
እንደዛ ክብሬን እያዋረድክ
ምንም prank እንዴ የምፈልገውን ነገር እኮ አታውቂም አንቺ። ለምንድን ነው እንደዚህ ያደረግኩሽ?
ሰድበህ አሰደብከኝ እኮ።
የፈጣሪ ያለህ መቼ ነው የምታበርዱት ነገር? ኧረ አብርዱ፣ ኧረ አብርዱ ብሩኬና ሀይሚ። የረቢ ምን ጉድ ነው በኋላ እንዴ! ጭራሽ ሀይሚ አመረረች እኮ። በነገራችን ላይ ሂጂበት የምትሉ ልጆች ነው ወይም ደግሞ ቀልድ የመሰላችሁ ልጆች ቀልድ አይደለም፣ seriously ነው፣ seriously ነው። ምላለች ልጅቷ በውስጥ መስመር ተጠይቃለች። ምላለች ማርያምን ብላለች። በውሸት እኔ ማርያምን ትላለች ብዬ እኔ አላስብም ሀይሚ ማለት ነው። ነገር ግን ሰድበህ አሰድበህኛል ያለችበትን part መልስ ልሰጥበት እፈልጋለሁ። እሱ አልተሳደበም። በነገራችን ላይ ብሩኬ ሲሳደብ አልሰማሁትም። ነገር ግን ያቺ ምላሳም የሆነች ውርጋጣ የሆነች ልጅ በእርግጥ ተሳድባለች። እሷ የተናገረችው ንግግር በጣም ያስጠላል። እኔ ራሱ አቃጥላኛለች። የሚያቃጥል በሽታ ያቃጥላት እንጂ እሷ ልጅ ማለት ነው ሶስና የምትባለዋ። ነገር ግን እሷ ተሳደበች ብለሽ ይህንን አክል መሄድ አለብሽ ብዬ እኔ አላስብም ሀይሚ ማለት ነው። ይህንን ነገር ትተሽ ወደ ራስሽ ብትመለሽ እንዴ! በሳምንት ውስጥ እኮ የትኛውን ፍቅር ሊይዝ አይችልም። በነገራችን ላይ ተመልካች ራሱ እየተቀየመ ነው ያለው በአሁኑ ሰዓት። ያ ማለት ብዙ ተመልካቾች comment ከተመለከታችሁ ከሆነ ለተመልካች ክብር ይኖራችሁ ይበቃችኋል፣ ለተመልካች ክብር ይኖራችሁ እያሉ ነው እየጮሁ ያሉት። እና ሀይሜ አልተጎዳችም አይደለም። ሀይሜ አሁን እየጎዳት ያለው ምንድን ነው? ያቺ ልጅ የተሳደበችው ንግግር ነው፣ የተናገረችው ንግግር። የሰው ልጅ እኮ ትንሽዬ ነገር የሚበቃዋል ማለት ነው። እና ያቺ ልጅ ከሀይሜ አልፋ ተርፋ ለተመልካች ራሱ አስቀያሚ ቃላት ነው የተጠቀመችው። እሷ የተጠቀመችው ለሀይሜ ለተጠቀመችው ቃላት እኔ እንዴት እንዳቃጠለኝ እኔ ነኝ ማውቀው። እውነቴ ነው የምላችሁ። የተናደዳችሁ ልጆች ልትኖሩ ትችላላችሁ፣ በሷ የተቃጠላችሁ ማለት ነው። እኔ ግን በጣም ነው ያቃጠለችኝ። ጂኒ ያቃጥላትና ሌላ ምንም አልልም። ውድ ቤተሰቦች እንዲህ ዋላችሁልኝ። ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እንግዲህ አበረታቱኝ ወይም ደግሞ እስከ መጨረሻ ተከታተሉኝ። ሀይሜ ሂጂበት፣ ሀይሜ እንደዚህ አድርጊ፣ ሀይሜ እንዲበይበት ስትሉም ነበራችሁ። እዛ comment ስር ያላችሁ ልጆች አንዲቷ ምናለች? ሂጂበት የምትሉ ልጆች ባቡር ይሄድባችኋለች። አስተፍሩላ ሊላዚም ኧረ ሀገር እንግባበት በሰላም እንዴ! ምነው እናቴ። አንዳንድ ልጆች ያው prank መስሏቸው እንደ ቀልድ መስሏቸው ሊሆን ይሆናል እንደዛ ያሉት ማለት ነው። ነገር ግን ሀይሜ በጣም ያበሳጫትና ያናደዳት እዚህ ደረጃ እንድትደርስ ያደረጋት የዛች ልጅ ንግግርና ቃላቶች ነው። አያችሁ አይደለ? የዛች ልጅ ማለት ነው። የዛች ልጅ ደግሞ እቺ የሆነች እኔ አሁን መሳደብ ፈልጋለሁ፣ ነገር ግን ማለት ነው እኔ ተሳዳቢ እቺ ምላሳም እንድባል አልፈልግም። ለነገር እኮ ምላሳም ተብዬ ተትቻለሁ ማለት ነው። ሰው ትቶኛል፣ እቺ ምላሳም ነው ብለው የሚያልፉኝ እና ምላሳም በነገራችን ላይ አይደለሁም። ነገር ግን የሰው ልጅ እላፊ ቃላት ሲጠቀም አልወድም። በሰው እንኳን በራሴ ይቅርና በሰው ላይ ራሱ አልፎ ሲጠቀም አልወድም። ያቺ ልጅ የምታደርገው ተግባርና ቆሻሻ ተግባሯን የምናውቀው ነው፣ እኛ እናውቀዋለን። ተመልካች ላይ ያውቀው ይችላል። ግን ቆሻሻ ተግባር ላይ የተዘፈቀች የተዘፈዘፈች ሴትዮ ናት ማለት ነው። ነገር ግን ማን ስለሆነች ነው ስትልም ነበረ፣ ያን ያክል ስታቅራራ ነበረ። በመቀጠል ደግሞ ብሩኬ እሷ ነች ልጅ በአጠገብህ እንድታርቅ ትፈልጋለች ሀይሚ ማለት ነው። ያቺ ሶስና የምትባለዋ ልጅ ከሀይሚ ጋር ከብሩኬ ጋር ማየት አትፈልግም ሀይሚ። ባጭሩ አጭሩን ቃላት ልንገራችሁ ነው ማለት ነው። ከዚህ በኋላ prank ራሱ ብላችሁ እንድትሰሩ አትፈቅድም። ነገር ግን ልጅቷ አሁን በንዴት ወይም ደግሞ በእልህ እንላለን። አንዳንዴ በእልህም የምንገባበት ነገር አለ፣ በንዴትም የምናደርጋቸው ነገራቶች አሉ። ነገር ግን አያዛልቀንም። ይህ እኮ የታወቀ ነው። አያዛልቀንም። ብዙ ሰው አይተናል እኮ በራሳችን ደርሶ ባናየውም በብዙ ሰው አይተነዋል። በእልህና በንዴት ገብተው ይገቡበታል። ከዛ በኋላ ሳምንት ሳይሞላ ተፋቶ የሚባል ወሬ ነው በጆሯችሁ መቶ ድርግም የሚልባቸው። እና ሀይሜ የዛች ባለጌ ተናገረች ብለሽ ተሳደበች ብለሽ ሰድበህ አሰድበህኛል ብለዋለች። አልፈልግም ከህይወቴን ውጣም ስትለውም ነበረ ማለት ነው። ከህይወታችን ውጣ ነው ያለችው የነበረው። ነገር ግን ያቺ ባለጌ ተሳደበች ብለሽ ተናገረች ብለሽ በዚህ ያክል ጥግ ድረስ አትሂጂ፣ ይበቃሻል። ወደ ራስሽ ተመለሺ፣ በደንብ አስቢበት። ወስላታ እንዳልሆን ሻቃለሁ። ወስላቶቹ አሉ በየቦታቸው። ያቺ አሁን ከወስላታም በላይ ናት። ነገር ግን አንቺ ጨዋ ልጅ ነሽ። ስለዚህ በሳምንት ውስጥ ታፈቅሪያለሽ ብዬ ወይም ደግሞ ትጃጃያለሽ ብዬ ነው ያላሰበው። እውነቴ ነው የምላችሁ፣ አታደርገውም ሲጀመር ማለት ነው። ነገር ግን ስትጠየቅ በውስጥ መስመር አዎ ማርያምን ብላ ምላለች። ለምን ማለች አላቅም። አበዛችሁት፣ በቃ ይበቃችኋል። ወደ ራሳችሁ ተመለሱ። ብሩኬም ደግሞ በደንብ አድርገህ አያያዝ ወይም ደግሞ ንግግር ላይ ትኩረት አድርገህ መያዝ ትችላለህ፣ ብሩኬን ማለት ነው። ሀይሚ የመያዝ አቅሙ ይኖርሃል። እኔ ዛሬ ራሱ ሲሰሩ ቪዲዮ ላይ በደንብ አድርጎ ያስረዳታል፣ በደንብ አድርጎ ይነግራታል፣ በደንብ አድርጎ ይቅርታ ይጠይቃታል ብዬ በቃ በጉጉት ነው የጠበቅኩኝ የነበረው። ግን ብሩኬ የሆነ እንዲህ ልበላችሁ እኔ አላቅም፣ የዋህም ስለሆነ ይሁን አላቅም፣ ግን የሆነ ችላ ያላቸው ቦታዎች አሉ። ችላ ችላ ያላቸው ችላ ብሎ ያለፈውን part አለ። እናንተ ማየታችኋል ወይም ደግሞ አውቃችኋል ብዬ አስባለሁ። እዛ ጋር በደንብ አይተ አድርጋችሁ የምታዩ ልጆች በደንብ አድርጎ ይገባችኋል። አያችሁ አይደለ? የሰው ልጅ ወይም ይቅርታ ሲጠይቅ ወይም ደግሞ በቃ ተናግሮ ማሳመንን እንዴት እንዳለበት በደንብ ጠንቅቆ የሚያውቁበት part አለ እና ብሩኬ ብዙ ቦታ ያለፋቸው እንትኖች አሉ። በደንብ አድርጎ ማግባባት ይችላል። ተቆጥቶ ራሱ መመለስ ይችላል። ሽፍቶ ሀይሚን ተቆጥቶ ለራሱ ማድረግ የሚፈልግ ከሆነ ተቆጥቶ ወደ ራሱ መመለስ ይችላል፣ በአጭሩ ማለት ነው። እስከ ዛሬ ድረስ ሰርተዋል። በሀዘኗም ጊዜ በምንም ጊዜ ይሁን ከጎኗ ነበረ። እሷም እንደዛው እንበል እሱ ሀዘን ባያይም እና በዛ በዛ ጊዜ አብረው ስለነበሩ ዛሬም ላይ ደግሞ ሁሉንም ነገር አብረው ሊያሳልፉ ግድ ይላቸዋል። ሲጀመር ተነጋግረው መፍታት ይችላሉ። ብሩኬ ማሳመን መናገር ይችላል። ነገር ግን አልተናገረም። እያሳመናት አይደለም፣ እያወራት አይደለም ማለት ነው ባጭሩ። እና አሁንም ጊዜው አልረፈደም። ወደ ራሳችሁ ተመለሱና አስቡበት ማለት ነው። ምክንያቱም አሁን ሁለታቸውም ነው ተመልካች የጠመዳችሁ አሁን። ከዛ በፊት አንቺን ነበረ፣ አንቺ ማደርገሽኛል፣ እኔ ማደረግኩሽ፣ በቃ prank ነው ብሏታል ማለት ነው ብሩኬ። ነገር ግን okay prank ነው ተባለ አይደል? እሺ prank ነው ብላችሁ ልክ prank ነው ብላችሁ እንደሰራችሁት አሁንም ተነጋግራችሁ መፍታት ትችላላችሁ። ንግግር ላይ ትኩረት አድርገህ ብሩኬ እንድትመልሰት እንፈልጋለን ማለት ነው። ከዚህ በፊት እሷም ስትሰራ ተመልካች ተቆጥቷል። አንተም ስትሰራ ይበቃል ብሎ ተመልካች ተቆጥቷል። ነገር ግን አሁን ደግሞ በሁለታችሁም ነው ተመልካች የተቆጣው። አያችሁ አይደለ? በሁለታችሁ ማለት ነው። ስለዚህ ምንድን ነው የምታደርጉት አሁን? ተራ በተራ ስትደራረጉ አንዱን በአንዱ ይጮሃል፣ አንዱን በአንዱ ይጮሃል። አሁን በሁለታችሁም ጭንቅላት ላይ ነው የተሰቀለው። ታዲያ ምንድን ነው የምታደርጉት? ወደ ራሳችሁ ብትመለሱ አይሻላችሁም? ህፃን እኮ አይደላችሁም እናንተ፣ ልጆች እኮ አይደላችሁም፣ አድጋችኋል አሁን እንዴ። በጊዜ ብትጋቡ ደግሞ የሁለት ልጆች አባትና እናት ትሆናላችሁ። ስለዚህ ችግራችሁ ተነጋግራችሁ መፍታት ትችላላችሁ። እውነቴ ነው የምላችሁ። እኔ እንዴ የኔ ህይወት ራሱ እንደዚህ ዳገት አልሆነብኝም። የእነዚህ ልጆች ህይወት ማለት ነው። የእነዚህ ልጆች ህይወት አሁን ዳገት ነው የሆነብኝ። የራሴ ራሱ እንደዚህ ዳገት አልሆነብኝም። እውነቴ ነው የምላችሁ። እንዴ በቃ በዛ፣ ይበቃችኋል። እውነቴ ነው የምላችሁ፣ ይበቃችኋል። አሁን ወደ ራሳችሁ ተመለሱ። ተለያየን፣ ከህይወት ይውጣልኝ፣ ከህይወትሽ እንወጣልሻለሁ በቃ ማርያምን ብሎ ማለት እሷም ስትጠየቅ እንደዛ እያለች ነው። ሂጂበት የምትሉ ልጆቹም አቁሙ፣ እርቅ አውርዱ፣ በቃ አንፈልግም ብላችሁ መደምደም ነው ያለባችሁ እንጂ ሂጂበት በይው በላት አይደለም እንዴ። ይሄ እኮ የበለጠ ማጣላት ነው። ይሄ እኮ የበለጠ እየሄዱበት እየሄዱበት መንገዱ ከዛ በኋላ ክፍተት እየተፈጠረ ነው የሚሄደው። ከዛ አብረው የሚኖሩ ይመስላችኋል? አይደለም። አትሳሳቱ፣ አትሳሳቱ። የዛሬ ሰው እኮ በቀልድ የሆነ ነገር ስታደርጉ በቀልድ አይነት ብዙ ደረጃ የሚደርስ ነገር አለ ታውቃላችሁ። ይሄ ደግሞ እኔ ራሱ በቀልድ ቀልድ የሆነ ነገር ተናግሬ ይኸው 3 ወር ሙሉ ከሆነ ሰው ጋር ተጣልቻለሁ ማለት ነው። እና ትቀልዳላችሁ እንዴ እናንተ? ይህ ቀልድ አይደለም። እና ሂጂበት ሂጂበት አትበሏት ልጅቷ። የምሬን ነው የምላችሁ፣ አትበሏት። በቃ ይበቃታል፣ ታቁም። እሱ ማሳምነው መመለስ ይችላል። ንግግር በደንብ አድርጎ ቢናገራት ዛሬ ራሱ ማሳመን ይችል ነበረ። ነገር ግን ብሩኬ በደንብ አድርጎ አይ እንትን አይልም፣ ማሳመን አይችልም። ገባች አይደለ?